Long እና short የሚባሉትን ድምጾች አንድ ላይ እያነጻጸርኩ ማለት ነው። ይህ ማለት ደግሞ ፊደላቶችን እንዴት ማንበብ እንዳለባችሁ በግልጽ እና በአጭሩ እንድትረዱት ያግዛችኋል። So እዚህ ላይ የምትመለከቷቸው long vowel A ይለናል። በዚህ በኩል በጥቁር የጻፍኳቸው long የሚባሉት ማለት ነው። Short vowel A የሚባሉት ደግሞ በዚህ በቀይ የጻፍኳቸው ማለት ነው። ያ ማለት እዚህ ላይ የምታዩት A እና እዚህ ላይ የምታዩት A አናባቧ የተለያየ ነው ማለት ነው። ይህን ከተረዳችሁ አጠቃላይ long እና short የምለው concept ሁሌም ሳስተምራችሁ ግልጽ ይሆንላችኋል። በዚህ ብቻ አይደለም፣ ሌሎችንም በኢም በአይም በኦም በዩም የምሰራቸው ሁሉ ግልጽ ይሆኑላችኋል ማለት ነው። Okay፣ እንግዲህ በነገራችን ላይ long vowel A፣ long ማለት ምን ማለት ነው? አሁን የመጀመሪያ አንዳንዴ የብዙዎች ጥያቄ long ማለት ምን ማለት ነው፣ short ማለት ምን ማለት ነው የሚለው ስለሆነ long የምንለው የፊደሉ ስም ሲሆን ነው። የፊደሉ ራሱ ስሙ ሲሆን long እንለዋለን። ያ ማለት የ A ስሟ ማን ነው? የ A ስሟ A ነው ማለት ነው። A A የ A ስሟ ማን ነው? A ነው ማለት ነው። ወይ ደግሞ እንደዚህ long ሲሆን ኤ ኤ የሚል ይሆናል። የዚህ ላይ short ስትሆን ደግሞ የ A ስሟ ማን ነው? አ ይሆናል ማለት ነው። ስለዚህ እንደ A የምትነበብበትና እንደ አ የምትነበብበትን ቦታ መለየት ነው ማለት ነው ትልቁ ቁም ነገራችን። ምክንያቱም ብዙ ተማሪ የሚቸገረው እዚህ ላይ ስለሆነ። እንግዲህ መቼ ነው እንደዚህ የምናነባት ካላችሁ በዚህ ላይ A እንደ ስሟ ኤ ተብላ ነው የምትነበብ። ሁሉም ላይ ልጻፍላችሁ። ኤ ኤ ኤ ኤ ኤ ኤ ኤ ኤ ተብላ ትነበባለች ማለት ነው። ማለት እዚህ ላይ ያሉት መቼ ነው እንደዚህ የምትነበበው? አሁን የብዙዎቻችሁ እንደ ኤ ትነበባለች። እሺ ግን እንዴት ስትሆን ነው ካላችሁኝ መጨረሻ ላይ E ከመጣች፣ እቺ E ከመጣች፣ ያው እዚህ ላይ አስተውሉ። መጨረሻ ላይ E ከመጣች አንደኛው መንገድ ነው። ሁለተኛው ደግሞ እንደዚህ ሁለት ሆነው ከመጡ፣ A እና I ሆነው ከመጡና A እና Y ሆነው ከመጡ እዚህ ላይ ያው game የሚለው E መጨረሻ አለች ማለት ነው። ስለዚህ እነዚህ ሁኔታዎች መጨረሻ ላይ E ከመጣች መቼ ነው? ሁሌ ስለመጣች ሳይሆን እዚህ ላይ A ሁና እዚህ ላይ ሌላ ፊደል ይመጣና እዚህ ላይ E ትመጣለች። እዚህ ላይ A አለች፣ እዚህ ላይ ሌላ ፊደል ይመጣና E ትመጣለች። ከዚህ ላይ A አለች፣ እዚህ ላይ E። ያ ማለት በእንዲህ ማለት ነው። A ትመጣለች፣ እዚህ ላይ ሌላ ይመጣና እዚህ ላይ E ከመጣ በቃ ይህ ምን እንለዋለን? ኤ ተብሎ ይነበባል ማለት ነው። ኤ ተብሎ ይነበባል። I think ቀላል ነው አይደል? ያ ማለት ለምሳሌ ክ እንላታለን። C ን እንደ ክ እናነባትና ክ ኤ ክ cake cake እንለዋለን ማለት ነው። ኬክ ማለት ምን ማለት ነው? ዳቦ ማለት ነው፣ ወይ ደግሞ ኬክ ማለት ነው። ስለዚህ ክ ኤ ክ ኬክ ይሆናል። ም እንላለን። እቺ ደግሞ ም ኤ ኤ ም ኤ ክ make make። ቀላል ነው። So make make ማለት ማድረግ መስራት ማለት ነው። ማድረግ ወይም ደግሞ መስራት ማለት ነው። እሺ ል እንላለን። እችን ል ኤ ት ል ኤ ት late late ማርፈድ ማለት ነው። Late ል ኤ ት late ማርፈድ። Okay እችን ደግሞ ፍ ብለን ነው የምናነባት። ፍ ኤ ስ እችን ስ ብለን እናነባታለን። አሁን እዚህ ላይ አንድ ጥያቄ፣ ይችን C ን ማለት ነው እንደ ስ አንብበናት ለምንድን ነው እዚህ ላይ እንደ ክ ያነበብናት ካላችሁኝ C ከ A ጋር ከ O ጋር እና ከ U ጋር ከመጣች ምን ትባላለች? Hard ትሆናለች። Hard ማለት እንደ ክ ትነበባለች ማለት ነው። C ከ E ጋር ከ I ጋር እና ከ Y ጋር ከመጣች ደግሞ እንደ ስ ትነበባለች። ስለዚህ እነዚህን ሁለት መንገዶች ብትይዙ በቀላሉ ትለዩታላችሁ ማለት ነው እንጂ ያለ ምክንያት የሚጻፍ የእንግሊዝኛ እንትን የለም በደንብ ካያችሁት። ስለዚህ ፍ ኤ ስ face face ትላላችሁ ማለት ነው። ከዛ ር ኤ ን rain rain አያችሁ። ምክንያቱም I E ከመጣ እንግዲህ ከዚህ ከነገርኳችሁ በተረፈ ደግሞ I A እና I ሲመጡ ኤ ተብለው ነው የሚነበቡ። በጣም ብዙ ቦታ ላይ ይመጣሉ፣ ኤ ተብለው ነው የሚነበቡ ማለት ነው። ር ኤ ን ሁለቱን በአንድ ላይ ማለት ነው። ር ኤ ን rain rain ትላላችሁ። ድ A አሁን AI ነው አይደለ? እዚህ ጋር ደግሞ A እና Y ሲሆኑ ማለት ነው። A እና Y ሲሆኑ ኤ ይባላሉ ማለት ነው። ድ ኤ day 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 ማለት ቀን ማለት ነው። ቀን። Rain ማለት ምን ማለት መሰላችሁ? Rain ማለት ዝናብ ማለት ነው። Rain። እዚህ ደግሞ face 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 ማለት ደግሞ ፊት ማለት ነው። ፊት face ፊት ይባላል ማለት ነው። ሌላኛው ግ ኤ ም game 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 ማለት ጨዋታ ነው። ግን አሁን እዚህ ጋር G ራሱ እንደ አንዳንዴ እንደ G አንዳንዴ እንደ ግ ይነበባል። እንዴት ነው ምናምን የምትሉ ልጆች ለምን መሰላችሁ? ልክ እንደ C ነው። Soft እና hard የሚባል አለው G ም ማለት ነው። ከ A ጋር ከ O ጋር እና ከ U ጋር ከመጣ እንደ ግ ይነበባል። ከ E ከ I እና ከ Y ጋር ከመጣ ደግሞ እንደ G ይነበባል። ሁሌ ባይሆንም አንዳንድ ኤክሴፕሽኖች ይኖራሉ። እሱን በሌላ ቪዲዮ ሳብራራላችሁ በደንብ ቪዲዮ በራሱ ሰራላችኋለሁ ማለት ነው። ይገባችኋል። እንግዲህ ሌላኛው በ short በሚሆኑበት ጊዜ ደግሞ እንደማን ነው የምናነባት? እንደ አ እናንብበው አንዴ። ክ አ ት cat አ አያችሁ፣ ኬት አላልኩም። እዚህ ላይ ምንድን ነው ኬክ አይደል ያልኩ? እዚህ ላይ ግን ኬት አላልኩም፣ cat ነው ያልኩኝ ማለት ነው። ክ አ ት cat cat እላለሁ ማለት ነው። Cat ማለት ድመት ማለት ነው። ብ አ ት bat bat ቤት አላልኩም፣ bat። ስለዚህ bat ማለት ምን ማለት ነው? የሌሊት ወፍ ማለት ነው። ወይም ደግሞ ዱላ ይሆናል መሰለኝ። ስለዚህ ዱላ ወይም ደግሞ የሌሊት ወፍ ይሆናል ማለት ነው። ሌላኛው apple apple። እዚህ ላይ አሁን apple ነው እንዴ ያልኩት? Apple ነው። ስለዚህ አ ብለን ነው የምናነባት ማለት ነው። ሁሉንም አ ልበላችሁ አይደለ? እዚህ ላይም አ፣ እዚህ ላይም አ አ አ አ አ። እሺ cat ድመት፣ bat የሌሊት ወፍ፣ apple apple ምንድነው? Apple ነው ራሱ። Man ም አ ን man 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 ማለት ወንድ ማለት ነው። ይሄውን ለአቅመ አዳም የደረሰው ወንድ እንደማለት ነው። ከወጣትነት በቃ ወጣት የሆነና ከዚያ በላይ የሆነ ሰው man ይባላል ማለት ነው። እዛ ስ አ ን ድ sand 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 ማለት አሸዋ ማለት ነው። Sand አሸዋ። ህ አ ት hat hat ኮፍያ ማለት ነው። ም አ ት mat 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 ማለት ደግሞ ፎጣ እንደማለት ነው። ስለዚህ ልጻፍላችሁ ትርጉማቸውን። Cat ድመት፣ ድመት። አያችሁ ብዙ ጊዜ አሁን ያለ ትርጉም ለመጻፍ ሞክር ነበር፣ ግን ብዙዎቻችሁ ትርጉሙንም ትፈልጉታላችሁ። ስለዚህ አብራችሁ በዛው እንድትይዙት እጽፍላችኋለሁ። Bat ማለት የሌሊት ወፍ፣ የሌሊት ወፍ። Apple ያው apple ነው። እሺ apple ነው የምንለው እኛም። Man ሰውዬ የምንለው ነው። ሰውዬ ማለት ይቻላል። Sand አሸዋ፣ አሸዋ፣ አሸዋ። Hat ኮፍያ፣ ኮፍያ hat። Mat ፎጣ፣ ፎጣ እንለዋለን ማለት ነው። ፎጣ እንለዋለን። ሌላኛው እነዚህኞቹ ደግሞ ኬክ ማለት ያው ኬክ ነው የምንለው አይደለም። ኬክ ኬክ ነው። እዚህ ጋር ኬክ ኬክ ነው። Make መስራት ማለት ነው። መስራት መስራት ማለት ነው። Late ማርፈድ ነው። ማርፈድ ማርፈድ ማለት ነው። Face ማለት ፊት ማለት ነው። ፊት ፊት ማለት ነው። Rain ማለት ዝናብ ማለት ነው። ዝናብ። ሌላኛው day ማለት ቀን ማለት ነው። ቀን። Game ማለት ጨዋታ ነው። ጨዋታ ጨዋታ ማለት ነው። ስለዚህ እነዚህን አያችሁ፣ አንዳንዴ አዘውትራችሁ እንትን ማለት አለባችሁ። አሁን እዚህ በላይ ማስተማር እችል ነበር፣ የቦታ ጥበት ይኖርብኛል። ጊዜያችሁንም እንትን ላለ ማለት concept ኡን ካያችሁት ያው ቀላል ስለሆነ ስታነቡ ትረዱታላችሁ።
ይችን የጻፋችሁታን ጽፋችሁ በደንብ በተደጋጋሚ practice ወይ ደግሞ ልምምድ ካደረጋችሁ ይህ ብቻ በቂ ነው። E A በ consonant አቅፋ ከመጣች ኤ ትባላለች። ሌላ ደግሞ A እና I ከመጡ ኤ ይባላል። ወይ ደግሞ A እና Y መጨረሻ ላይ እንደዚህ ከመጣ ኤ ይባላል። በቃ አለቀ። እነዚህን ከያዛችሁ በቂ ነው። Short ስትሆን ደግሞ ብቻዋን በምትመጣበት ጊዜ ኤ፣ ያው እዚህ ላይ እንትን አለ። E በዚህ ስለሆነች በጣም ብዙ እንትን ተነባቢ ስላለ በዚህ በኩል ያለችዋ ኤ ሳይሆን አ ነው የምትሆነው ማለት ነው። ሌላኛው ያው እዚህ ላይ ያሉትንም ለብቻቸው በሚመጡ ጊዜ አ ተብለው እንደሚነበቡ መረዳት ይኖርባቸዋል ማለት ነው። ከዚህ በላይ ግን በጣም ልዩ እገዛ እንፈልጋለን። እኔ በአጭር ጊዜ ነው የምፈልገውን እየጠየቅኩኝ በአጭር ጊዜ መጻፍና ማንበብ እፈልጋለሁ ካላችሁ ግን በስልክ ቁጥራችን ወይም ደግሞ ከስር description ላይ ባለው link ተጭናችሁ ዋትሳፕ ላይ፣ ቴሌግራም ላይ እና ኢሞ ላይ ታገኙናላችሁ። እዛ ላይ voice አስቀምጡልን። በውስጥ መስመር በሳምንት 5 ቀን፣ በቀን ደግሞ አንዳንድ ሰዓት የሚመቻችሁን ሰዓት አመቻችተን መጀመር እንችላለን። በዚያ ሁኔታ ያበደ ያበደ ጊዜ ማሳለፍ እንችላለን። በደንብ መጻፍ፣ ማንበብ፣ መረዳት እንግሊዘኛ ብቻ አይደለም፣ በሂሳብና በአማርኛ ራሱ ጀማሪ ተማሪዎችን ሁሉንም መሰረታዊ የሆኑ ትምህርቶችን እናስጨብጣለን ማለት ነው። እንግዲህ ለዛሬ የነበረን ቆይታ ይህን ይመስላል። Subscribe ማድረጋችሁ እንዳትረሱ። በነገ ቪዲዮአችን ደግሞ በምን እንገናኛለን? በ E እንገናኛለን ማለት ነው።